ብዙ ሰው ህይወት ሚስጥር ነው። ነው። እሺ፣ life the mystery። ለዚህ ነው ሰውየው ዩኒቨርሲቲ ገብቶ ተምሮ PhD master ይዞ ወጣ፣ ነገሮች ጥምምም ይሉበታል፣ ግራ ይገባል። በመማር ደረጃ ተምሯል። ነገሮች ሄዱለት ምንድን ነው ይላል። ህይወት መንፈሳዊ ነው በሉ። ስለዚህ ነው ጳውሎስ ለዘመናት ተሰውሯል፣ secret አድርጎ እግዚአብሔር ይዞታል። ለምሳሌ በብሉይ ኪዳን ኃጢአት የሰሩ ሰዎች ተደብድበው ይሞቱ ነው። ለምንድን ነው ተደብድበው የሚሞቱበት ምክንያት? ህዝቡ በዛን ሰዓት ላይ የነበረው ህዝብ መንፈስን መለየት እያንዳንዱ እንቅስቃሴ ጋር አብሮ ሰዎችን የሚያስተው መንፈስ እንደሆነ ስለማያቅና ስለማይረዳ አብረው ህዝቡንም ይገሉታል። የሚያደርጉትን ነገር ሁሉ ሲያደርጉ ማን እያዘዛቸው ማን እየመራቸው እንደሆነ እንኳን አያውቁም። አዲስ ኪዳን ላይ ነው መጥቶ የተገለጠልን። አዲስ ኪዳን ላይ እንግዲህ ከዘፍጥረት ጀምሮ ከአንድ አዳምና ከአንድ ሔዋን የተፈጠረ ህዝብ ነው በምድር ላይ በዝቶ የምናየው። ከሌላ ቦታ የመጣ አይደለም። ህጉን ከተቀበሉ በኋላ በሙሴ አማካኝነት የእስራኤል ህዝብ ከእግዚአብሔር ጋር ባላቸው ግንኙነት ማስጠንቀቂያ እየሰጣቸው የአሕዛብን አማልክት እንዳታመልኩ፣ አምላክ ነኝ እኔም ብቻ አምልኩ እያለ መንፈሳዊውን ነገር እንዳይገልጥላቸው ያን ነገር ማወቅም መረዳትም መገንዘብም አይችሉም። የተወሰኑት ሰዎች መርጦ እስራኤላውያን የተወሰኑትን አቅርቦ በእነሱ አማካኝነት ያውም ሙሉ አይደለም የተገለጠላቸው። ከሌዋውያን ወገን አንድ ካህን መርጦ እሱን ጠርቶ ከዛም ከዛ ዘር ውስጥም አንድ ለብቻው ተመርጦ እግዚአብሔር ፊት መቅረብ የሚችል፣ የህዝቡን ኃጢአት ማሰረይ የሚችል፣ ከዛ መልእክት ይዞ ወጥቶ ለህዝቡ መናገር የሚችል፣ ህዝቡ ከእግዚአብሔር ጋር ያለው ግንኙነት እጅግ በጣም በእነሱና በእግዚአብሔርና በህዝቡ መካከል ትልቅ ርቀት፣ ትልቅ ክፍተት ነው ያለው። እግዚአብሔር በካህናቱ አማካኝነት ባስቀመጣቸው በነቢያቱ አማካኝነት ነበረ ህዝቡን communicate የሚያደርገው። ስለዚህ ህዝቡ አንዳንድ ይገባዋል፣ አንዳንድ አይገባውም። እሺ እንከተላለን ይለውና ወዲያው ደግሞ ትቶት ሌላ መንገድ፣ በቃ በቃ እንሰማለን፣ እሳት እግዚአብሔር አስፈሪ ነው፣ በቃ ድምፅ አስፈርቶናል ከዚህ በኋላ ብለው ንስሐ ገብተው ደግሞ መልሰው ነው ሌላ መንገድ ይዘው ተከትለው እናያቸዋለን። ህይወታቸው ላይ የማይፈልጉትን ነገር እንዲያደርጉ የሚያስገድዳቸው ማን እንደሆነ አያውቁም። ስለዚህ ጳውሎስ ይሄ እግዚአብሔር ከዘመናት በፊት ሰውሮ ያስቀመጠው ነበር፣ ይህንን ምስጢር ሊገልጠው። ገላትያ ምዕራፍ 1 ላይ ገላትያ ምዕራፍ 1 ቁጥር 3 ላይ የሚል ቃል እናገኛለን። አባታችን ይላል፣ ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፍቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ይሄ ምናምን አሁን ያለንበት ዓለም የምን ዓለም ነው? የክፉ ዓለም ነው። እንደ እግዚአብሔር ፍቃድ ከዚህ ክፉ ዓለም እግዚአብሔር ሊያወጣን ስለፈለገ ልጁን ላከልን፣ ሞተ። እሱን በመቀበላችን እኛ ከዚህ ክፉ ዓለም ተዋጅተናል። ክፉ በእኛ ላይ እኛ ራሳችን ፈቅደን አስቶን በር ካልከፈትንለት በስተቀር በእኛ ላይ ምንም ነገር ማድረግ አይችልም፣ ስልጣንም የለውም። ለምን ከተባለ በአንተ ላይ የተሰራ መሳሪያ አይከናወንም ካለ የሚከናወንብህ ከሆነ something wrong፣ የሚከናወንብህ ያረከው አንተ ነህ እንጂ እግዚአብሔር አይደለም። ለምን እሱ እኮ አለ በአንተ ላይ የሚሰራ መሳሪያ አይከናወንም። በቃ አይከናወንም ካለ ጨርሶታል። አረ እኮ እየተከናወነብኝ እኮ ነው ካልኩኝ አንተ ነህ፣ አንተ ነህ የከፈትከው፣ እኔም ማቀው ያንተን አቅም እያልኩ ያለሁት ከዚህ ክፉ ዓለም ዋጅቼሃለሁ። ስለዚህ ጳውሎስ ይመጣና ምን ይላቸዋል? እግዚአብሔር ከዘመናት ሰውሮ የነበረውን ደብቆት የነበረውን ገለጠው ይልና ወረድ ብሎ ይላል፣ ይህም ምስጢር የክብር ተስፋ የሆነው ኢየሱስ ክርስቶስ በእናንተ ውስጥ መሆኑ፣ አምላክ በሰው ውስጥ መሆኑ፣ ይሄ ነው ትልቁ ምን ሚስጥር የነበረው። ይሄ